መጣች፣ እሷን ላስገባት። አውሪ አቡዬ ነው ውድ አውሪ። ይኸው ስትወጣ
ድንግል እናቴ ማለት ነው። ውስጥ ላይ ነው ያወራሻቸው ሁላቸውንም።
እኔ እንትናን በረከትን እንድትመጣ አውርቻታለሁ።
ትናንትና ማታም አውርቻታል አሉ guest ላይ።
አውርቻለሁ። እኔ ገብቼ ሁሉንም አውርቻቸዋለሁ እኮ ለዛሬ ተቀጣጥረን።
አዎ አውርታለች። አልሚም ሳታወራቸው አትቀርም መሰለኝ።
አውርቻለሁ። እኔ
እሺ መልካም ቆይታ ይሆንላችሁ ሁላችሁም። Share አድርጉልን ስትፈልጉ።
እነሱም ያሉት በደፈናው ሳይሆን እንደዚህ እንደዚህ እንነጋገር፣ ቂም ይዘን የውሸት መታረቅ ሳይሆን።
እነሱ ምንድን ነው ፋፊ ማለት ነው። ቅድም ያልሽው ራሱ እኔ አላዋጣኝም። እነሱ በቃ ተውት ሁሉንም ነገር፣ ብሩኬን ነው ሃይሚን ነው አይደል የጎዳችሁ ከጎዳችሁ ማለት ነው። እነሱ አንፈልግም አሉና እኛ ምን ቤት ነን?
አልፈልግም አላሉም እኮ፣ እንነጋገርና
አንድ ነገር ላስረዳሽ። እዚች ጋ ወይ የለ እዚች ጋ እኛ guest ገብተን እያወራን አይደል ወይ አንታረቅም ወይ አንሄድም ያ ቤት አንሄድም ካለን record ወስደው ማለት ነው። እነሱ እኮ መታረቅ አይፈልጉም ይሆናል። ስለዚህ ዝም ብለሽ ቁጭ በይ፣ ዝም ብለሽ ቁጭ በይ። ከዛም በኋላ የከፈለግሽ ቤት አንቺ ቆይ ተረጋጊ፣ ተረጋጊ፣ ላውራ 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 ልጨርስ እኔ።
ለማሚ ጋር እኔ ላውራ።
ስለዚህ ሰኔ ዝም ብለሽ አንቺ የተጠራሽበት ቤት ትሄጃለሽ። ከዛም በኋላ እኔ አከሌ ጥፋቱ ጥፋት እንደዚህ ነው፣ አው ይቅርታ ይሄን ጥፋት አጥፍቻለሁ ይበል። ሁላችንም እንደዛ ብለን ነው እንጂ ጥፋታችን ጥፋታችን ተናግረን ነው እንጂ ሌላ ነገር በደፈና ይቅር የምንባባል ነገር የለም። ጥፋቱ ደግሞ ማን እንደሆነ ማን እንደ ሁለት ቦታ እንደከፈለው ማን እንደሆነ ሁሉም ያውቃል። ስለዚህ ችግር የለውም። ሀላስ ጨርሻለሁ። ቻው።
ቆይ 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 ፋፊ ይሄን ጥያቄ ቅድም ጠይቀሻል። እኔ ማሚ ጋራ ለማሚ ጥያቄ አለኝ። ማሚ በውስጥ የተጠየቀችው ጥያቄ እኔ የደረሰኝ ጥያቄ አለ ከእነሱ የተጠየቀችው ጥያቄ። መጀመሪያ ልንገርሽ፣ ምንም ተባባሉ ምንም ተባባሉ ፋፊ ለእኔ ነው መልስ የምትሰጭኝ። አሁን ምንም ተባባሉ ምንም ተባባሉ ስትጣሉ ወይም ስትተራጎሙ ወይም ምንም ተባለ ምንም ተባለ እኛ ያላየነው እናንተ ለብቻ የተዳረጋችሁት ነገር የለም። የተዳረጋችሁት ሚዲያ ላይ ነው። የተዳረጋችሁትም ይሁን የጻፋችሁትም ይሁን የተባባላችሁትም ይሁን ያረጋችሁት አንድ ለእህታችሁ ከዛ ደግሞ ወደ ቤተሰብ ሲያልፍባችሁ በሁለታቸው case ነው አይደለ? እኛም በሱ በኩል ላጠፋነው ነገር ይቅርታ፣ እናንተም በልጅቱ በኩል ላጠፋችሁት ነገር ይቅርታ በሉ። የነገር ዝርዝራ አይደለም። እዚህ ጋር ነገር ዝርዝራ ከተነሳ እናንተ እንኳን ልንገርሽ ፋፊ፣ እንኳን አንቺ የምትጠይቂውን ጥያቄ ቀርቶ እዛኛው ቤት የሚሆን እዚህኛው ቤት እኔ የምጠይቀውን ጥያቄ የሚመልስልኝ የለም። ገባሽ? እኔ አንድ ሰው ሁለት ሰው ብዙ ሰው አሉ ጥያቄ የምጠይቃቸው የሚመልሱልኝ የምፈልገው ማለት ነው። ግን ያን ጥያቄ ለእኔ እንኳን መመለስ አይችሉም። እንኳን ለእናንተ ስሜታዊ ሁናችሁ ያኔ አንድን ወግናችሁ ለምትከራከሩት እኔ ለጋራ audience ለሆንኩት ልጅ ያኔ ለሁላቸውም ሰላም ለምፈልገው ልጅ ለእኔ ጥያቄ መመለስ አትችሉም። ምክንያቱም ብዙ ነገር አለ። እናንተም ታውቃላችሁ፣ እኛም እናውቃለን፣ እነሱም ያውቃሉ። ይሄንን አይደለም እናንተ አንዴ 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 እናንተም ስታጠፉ ለነበራችሁት በሱ side ላጠፋችሁት ጥፋት ይቅርታ ነው የምትባባሉት።
እንደዚህ ካልሽ ማለት ነው ይኸውልሽ፣
እነሱም ደግሞ በእሷ በኩል ላረጉት ለሁሉም ነገር ምሳሌ ልንገርሽ፣ ዜድ ጽሁፍ ጽፋ ወይም የሆነ ነገር ብላ ላይሆን ይችላል። ግን እናንተ ጋር አንድ ላይ እስከሆነ ድረስ ሁለት ሰው ተወካይ ተገባ። እኛም በእሷ በኩል ላረግነው ነገር ለተባባልነው ነገር ይቅርታ በቃ በእምነታችሁ
ይኸውልሽ ጥያቄ እኔ አንድ ነገር ጥያቄ ስጠይቅ
ድምፅ
ማለት ነው እንትና ጠይባ ማለት ነው። እኛ guest ገብተን ስላላቸው ነገር ይቅርታ ይላሉ። خلاص group ከፍተው ሁለት ቦታ ስለከፈሉት ነገር ይቅርታ ይላሉ። እኛ ደግሞ guest ገብተን ወይኔ ፋፊ አልሰማም፣ ዜድ አልሰማም፣ ድምጼ ዜድ አልሰማም።
ይሰማል።
ትሰማለሽ? አፍዬ አውሪ። ሰኒም ላውራ እያለኝ ነው። ሰኒ አውሪ። ምንድን ነው አይሰማም? ሰኒ አውሪ ድምፅሽን ከፍተሽ።
ያን እኮ ማለት ነው
ነገር እኮ ነው። አንዴ ላወራ አንዴ ላወራ ትላለች። ለዛ ነው
ያንን እኮ ማለት ነው ሁላችሁም እያጠፋችሁ እኮ ታውቃላችሁ። ያ እዛ ምን እንደተደረገ እዚህ ምን እንደተደረገ ስለ ነገሩ ዝርዝር ሳይሆን እኛም ያደረግነውን ነገር ያ group ተከፈተም ምንም ማረጉ ምንም ያንን ችግር መፍጠር የፈለጉት በአንድ ሰው ላይ ነው። ስለሱ ስላደረግነው ነገር ይቅርታ እንጠይቅ፣ ይቅርታ audience
ጦይባ ጦይባ ማለት ነው። ማውራት ከተፈለገ እኮ ብዙ ነገር ይወራል። ምክንያቱም ምንድን ነው የተባለ በፋፊና በዜዶ በሊሰኒ የተነሳ ነው group የተከፈለ ተባለ።
አንድ ቦታ ደግሞ በጨረቃ የተነሳ ነው እየተባለ ነው። ስለዚህ ከነዚህ ጋር ምንም እንደዚህ እንደዚህ ሳይሆን ይቅርታ ብለው ብቻ ነገሩን
እኮ እኔ እኮ ዜዶ
ዜድ ልጨርስ፣ ዜድ ልጨርስ።
እኔ እኮ አውቃለሁኝ።
ጠይባ ይኸውልሽ፣ ሳወራ ነው ያቋረጥኩት፣ ሳወራ ነው ያቋረጥኩት። ይኸውልሽ ጠይባ ማለት ነው፣ እኛ guest ላይ ላወራነው ነገር ሁሉም ጥፋት ያለብን ቦታ አዎ እንደዚህ አውርተናል ጥፋተኛ ነን እንላለን። እነሱ group ከፍተው ሁለት ቦታ የመክፈላቸው የቡርኬ እህት ነን ብለው ለወጡት ይቅርታ ይላሉ። እንደገና group ውስጥ የተደራረጉት record ሀይሚን የሰደቧት ይቅርታ ይላሉ። እንድህን ጊዜ እንድህን ግዙ እንትን ግዙ ያሉት ይቅርታ ይላሉ። خلاص ሌላ ነገር group እንደዚህ ያደርጋችሁ ለምን እንደዚህ ያደርጋችሁ አንልም።
ፋፊ፣ እኔ አንቺ ጋር የምከራከረው ዜድ ቤት ነው፣ እዛ ቤት አይደለም። ይሄንን ነገር ሀይሚን እንደዚህ ያልናት ብሩኬን ይሄን ያልነው አያስፈልግም።
ሀቢባ እነሱም እኮ እያሉ ነው እኮ፣ እነዛም እኮ እንዲህ ነው የሚሉት።
ታውቃላችሁ አይደል?
እኛ ያልነው እኛ guest ላይ ወጥተን አውርተናል። ምናልባት ያኔ እኛ አሁን ስሜታዊ በሆን ሰዓት ያኔ ስሜታዊ ሳይሆን በአጠቃላይ ቪዲዮ በተሰራ ሰዓት ይኸውልሽ my love ማለት ነው።
ማሚ አሁን ለታ ቆይ ማሚ ማለት ነው አሁን ለታ ዋንዴ ምን ብላለች መሰለሽ? ቆይ አላስወራሽም። የማላስወራሽ ለምንድን ታውቂያለሽ? ይሄ የምትከዱበት መንገድ እና አንቺ ሁለት ስታመጪ ሶስት ያመጣሉ
ዜድ ስሚኝ፣ ዜድ ስሚኝ፣
እሱ እኮ ነው ማለቂያ የኖረውም ሰዓት አይበቃም ብያለሁ።
ዜድ ስሚኝ፣ ጠርተሽኛል፣ አክብሬሽ መጥቻለሁ። ጠርተሽኛል፣ አክብሬሽ መጥቻለሁ። ሌላም ቤት ከጠራሽኝ እሄዳለሁ፣ ከጠራችሁኝ እሄዳለሁ። እንታረቃለን። መታረቅ ስንፈልግ እንታረቃለን።
የእናንተ ነገር ምንም አልዋጥልኝም። እነሱ
እና ፋፊ ነገር እያበዛሽ ነው። እግዚአብሔርን ፋፊ በጣም ነገር ወደ እያስረዘምሽ ነው። አይ خلاص ተይው ካልሽ ምንድን ነው አንቺ ከሁሉም ሰው ጋር ሰኒ ከሰኒ ከተሸነፈ አንቺ አትሸነፍም እንዴ?
የትም እንዲያከጂ ምክንያቱም እኔ እና አንቺ ቆይማ እኔ እና አንቺ እዚህ ጋር እንጨርስ። እሺ እኔ ጥያቄ ልጠይቅሽ ዋንዴ ማለት ነው ልንገርሽ፣ እኔ ስሟን ብጠራም እዚህ ጋር ይቅርታ ያኔ አሁን ብላታለች
ምንም በእናትሽ እንትና ማለት በቃ ይቅርታ እንባባላለን። خلاص ይበቃል። የምሬ ነው። ይች እናንተ ስልክ ላይ ንፋስ ላይ خلاص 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 በቃ በቃ ኡፍ።
እኮ ነገር እኔ እኮ ያልሆነ ነገር
ሰኒ በቃ በቃ እራሳቸው አጥፍተው እራሳቸው ሰው ሲሰድቡ እራሳቸው ሰው ሲቀጠቅጡ ከርሞ አሁን ደግሞ
እግዚአብሔርን በቃ እነሱ
ጨረቃም ማንም እውነት በዚህ ነገር እመኑ። ነገር ዘርዝራችሁ አታነሱ። ነገር ዘርዝራችሁ ካነሳችሁ
ችግሬን አውርቼ ከዛ በኋላ ችግሬን እፈታለሁ። ማን አባሽ ነው ችግርሽ የሚፈቺ? ምንም ችግር የለም። خلاص በቃ።
ሰኒ ሰኒ፣ group ኡ የከፈላችሁት እናንተ ናችሁ እኮ የተባልነው። ምን ሆነሽ ነው?
No, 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 አይሆንም። በቃ የምር እግዚአብሔርን አይሆንም። ምንድን ነው? በቃ በቃ خلاص ሁለቱም ብሩኬ እኔና ሀይሚ አንድ ነን፣ ምንም አልፈልግም ብሏል አይደል እንዴ? እነሱ ናችሁ ባለቤቱ። እናንተ ምን ቤታችሁ? እኔም ጨምር እኔም የሀይሚ እህት ነኝ፣ የብሩኬ እህት። ማነው እህት ያደረገሽ? ኮተት ሁላ ማለት ነው። ካልፈለግሽ አድንቂ፣ ካልፈለግሽ ገደል ግቢ ማለት ነው።
ዜዶ ማሚ ማለት ነው። ይሄ ዜዶ እነዚህኞችንም በዚህ መንገድ ያሳመኝ። ምክንያቱም ይሄ ከሌ እንደዚህ አጥፍቷል፣ ከሌ እንደዚህ ላረከው ይቅር ከተባባለ ይጋተታል።
አሳመኑ ወላ
እናንተም በዚህ እመኑ፣ አንቺም እዛ ቦታ ላይ ያሉት ልጆች በዛ
ስሚኝ ስሚኝ፣ እነሱ ከፈለጉ profile ኡ የሚጫኑ እንደፈለጉ ያድርጉ። ገባሽ? እኛ ጋር ምንም ችግር የለንም አሁን ማለት ነው። ገባሽ? ብሩኬ አንድ ነን፣ እኛ ምንም አንፈልግም ብሏል። ብሩኬ ቢሆን ሀይሚ፣ እኛ ይሄ ነው የምንፈልገው፣ እኛ ይሄ ነው የምንፈልገው። በቃ እነሱ የኛ ቁስል አለ ቁስል አለ፣ የት ቦታ ነው የተወጉት ማለት ነው። خلاص ዝም ብላችሁ እኝኝኝ አትበሉ። የምሬን እኔ እንደዚህ ንፋስ ላይ የሚታወሩን ነገር እንዴት እንደሆነ የሚያስጠላ። አኺ خلاص stop it guys።
ጥሩ ነው። አሁን ልጅ ሰኒ እንዳሰበችው ሁላችሁም ሀሳባችሁ እንደዛ ከሆነ በቃ ያለፈው አልፏል። ማንም ማር የተፋ የለም። ሁሉም መጥፎ ቃል ተናግሯል፣ ተሰዳድቧል ምናምን። ግን ያ ሁሉ ይለፍ ይቅር እና ሰላም ይውረድ ለልጆቹ ስትሉ፣ ለምትወዷቸው ልጆች ስትሉ ሰላም ይውረድ ነው። ሀሳባችሁን አንድ አድርጉ ሁላችሁም። በቃ ልጅ ሰኒ ይኸው እንዲህ አለች
No ማሚዬ ማለት ነው የተሳደበችው ብሩኬን ነው ሀይሚ ነው አይደለ? ብሩኬና ሀይሚ ነው የተሳደቡ የሚሆን የተሰቀሉ የሚሆን ምንም የተፈጠረ ነገር ብሩኬና ሀይሚ ናቸው አይደለ? እነሱ ምንድን ነው አሉ? እኛ አንፈልግም ሰላም ፍጠሩ አለ። እናንተ ምን ቤት ናችሁ? ምድረ ሾካካ ምን ቤት ናችሁ እናንተ? እኝኝኝኝ خلاص ይሽ
እውነት ሊሳኒ ማለት ነው። እኔ እውነት እኔ እኛ የምንፈልገው አሁንም ይቅርታ፣ አሁን ምሳሌ ከሊሰኒ ጋር አንድ ሰው
ጢባዬ ማለት ነው፣ ጢባ ማለት ነው። እኔ እኮ ሰው እኮ ይጣላል ይታረቃል። ግን እነሱ እኮ እነ ቡራ የመጡ ቀን ማታውኑ ጀምረው እንደማይታረቁ እየተናገሩ ነበረ።
ገባችሁ አይደለ? ብዙ ነገር አሁንም ሚዲያ ላይ ብሩኬን እየፖሰቱ በጣም ብዙ ነገር እየጻፉ ምናምን ምቀኛ ይቃጠል ምናምን እያሉ እየጻፉ ነው። ገባችሁ? ግን ደግሞ እዚህ ጋር እናንተ ሁሉም ሰው ሚዛናዊ ይሁን። እርቅ ነው እርቅ ነው በቃ። ግን ደግሞ የማይፈልግ ሰው አለ፣ መታረቅ የማይፈልግ ሰው እኮ አለ።
እንደሱ
ምን ሆናችሁ ነው?
እኔ እኮ በዛኛ account ሌላ account ቁጭ ብዬ እየሰማው ነበረ። ምንድን ነው እኛ የምንፈልገው ከሀይሚ ጋር ብሩኬ እንዲለያይ ብቻ ነው የሚሉት። ገባችሁ አይደለ? እኛ የምንፈልገው ከሀይሚ ጋር እንዲለያይ ብቻ ነው የሚሉት ማለት ነው። ቁጭ ብሎ ከዜድ ቤት ማለት ነው። ስለዚህ
እነሱ ሰኒዬ፣ እነሱ እኮ ፈጣሪ አይደሉም። እነሱ ፈጣሪ አይደሉም።
እነሱ ፈጣሪ አይደሉም።
ከተባለ እኮ ማንም ከማንም አያንስም።
خلاص እነሱ እንደፈለጉ ይፖስቱ፣ እንደፈለጉ ያድርጉ።
ግን እኛ ለሀይሚ ደስታ ነው የምንፈልገው።
እናንተ በቃ ተውት። እኔ ያልኳችኋለሁ። እነሱ እንደፈለጉ ያድርጉ፣ እንደፈለጉ ይፖስቱ፣ ከፈለጉ እንደፈለጉ ያድርጉ። ብሩኬ እኮ አንድ ሰው ነው፣ ለሁሉም ሰው አይበቃም አይደል? ለሀይሚ ብቻ ነው። So እነሱ ካለፈቀሩም እዛ ይቅሩና እናንተ እርቅ ፍጠሩ። خلاص ምን ሆናችሁ ነው? እኛ አንፈልግም፣ ሰላም ነው የምንፈልገው አለ ብሩኬና ሀይሚ። እናንተ ግን ምንድን ነው መጫ?
ያ ሰላም።
ጨረቃ እየተስማማሽ
የምሬ ነው ጨረቃ፣ እግዚአብሔር እነሱ መለየት ስለሚፈልጉ እዛ ወጣ እዛ ገባ፣ እዛ ወጣ እዛ ገባ። ምንድን ነው ይሄ ሁሉ መጨማለቅ?
ስልክሽን አጥቼ ነው እንጂ በውስጥ ራሱ ላወራሽ ፈልጋለሁ። ጨረቃ ከቀረሽ በጣም ነው
ጨረቃን እኔ ጨረቃ በውስጥ ማወራት አለሁ እኔ እኔ በውስጥ ማወራት አለሁ።
አዎ።
እሷ አይደለችም። እዚህ ጋ ግን ይቅርታ ልትጠይቁ መሪ አድርጋችሁ ስትገቡ ይቅርታ የምትጠይቁበት መንገድ ማለት ነው።
ቦታ አውራ አቡ ምንድን ነው የምትይው? አውሪ፣ የምር አውሪ። ምን ሆነሽ ነው?
እንዴ መቼ አስወራችሁኝ እናንተ? መቼ አውሪ ብላችሁ ብቻ አሰጣችሁኝ? እንዴ ለራሳችሁ ብቻ እኮ ነው የምታወሩት።
አውሪ እህታችን አውሪ። የብሩኬም የሀይሚም እህት ማንም አንቺ ሀይሚ አላደረገሽም። አውሪ።
ይቺ ልጅ ሰኒ እኮ ማለት ችግሯ ማለት መሀል ላይ ቀልድ የምታመጣው ነገር አያበሳይ እንዲሁ።
በነገራችን ላይ እዚህ ያሉት ሁሉም ይስማማሉ፣ ሰላም ይፈጥራሉ። እናንተ እዛ አስማሙ፣ እዛው ብታስማሙ ነው የሚሻለው።
እኔ ይሄንን ጥያቄ በቻልኩት አቅም እዛም ሄጄ ጥያቄ አቀርባለሁ። ግን የምታቀርቧቸው ልጆ መሪ ያርጋችሁ የምታመጧቸው ልጆች የጥያቄ አጠያየቃቸው
እነሱ ውስጥ ላይ የሚወሩበት ጉዳይ እኛ guest ላይ የምንወራበት ጉዳይ ምንድን ነው? እኮ ማን ስለሆኑ ነው እነሱ በውስጥ የሚወሩት?
በውስጥ አይደለም ሊሰን አንቺ ፋፊ ማለት ነው።
እኛ በ guest እነሱ በውስጥ ለምደዋሉ።
እኔ ካገኘኋቸው ወላሂ ልንገርሽ፣ እኔ ማንንም
ለዛ ነው ውስጥ ውስጥ ነው የሚመቻቸው።
ጫና ቆዩ።
ሰው በውስጥ አላውቅም።
እኔ ጋ ዝም ብላችሁ ሳኒ ሳኒ እንድትሉ አልፈልግም።
ፊት ለፊት ካገኘኋቸው እንደናንተው ነው የምናገረው።
ዜድ ጃና ዋሉ የምሬ ነው።
ለማንም ብዬ አላሻሽልም።
እኔ ብሩኬን ነው ሃይሚን ነው የሚፖስተው። ካልፈለጋችሁ ብሩኬን ሃይሚ ይቅር ተባብሏል። እናንተ ምን ቤት ናችሁ? በቃችሁ። Bye።
ጎበስ በቃ አንቺ አንድ ሌላም ሁለት ልጆች ሶስት እንደዚህ አድርጋችሁ ይምጡ። የልጅ ሰኒ አቋም ጥሩ ነው። በቃ አሁን እንደዚህ ነው። ይቅርታ እንዲህ ነው። በቃ ተናግራለች፣ ተናግረዋታል። አለፈ አለፈ፣ መተው ነው በቃ።
ያው መልካም ቆይታ ይሆንላችሁ ሁላችሁ።
ይቅርታ ይቅርታችሁም ደግሞ እነሱም ቢሆኑ ሀይሚ ላይም ቤተሰቦቿ ላይም ልሷ ላይም ላረጉት ነገር መሪ ሆኖ የመጣ ሰው ላረግ ነው ለሞላው ነገር ሌሎችም ልጆች ላረጉት ነገር ለሁሉም ነገር ይቅርታ ብለው ነው ኦዲየንስንም እሷንም ይቅርታ የሚጠይቁት። እነሱም ደግሞ እሷ ላይ ላረጉት ነገር ለራሷ ባታረግ መሪ ሁና የመጣችው ሴት ለራሷ ባታደርግም እዛ ቦታ ላይ ባትገኝም መሪ ሁና ኃላፊነቱን ወስዳ ያስተመጣች ድረስ በልጅቱ ላይም ከ audience ጋርም በፈጠርነው ችግርና ባለው ነገር ይቅርታ በቃ ቤተሰቦቻቸውን ጨምረው ነው ወክለው የሚናገሩት። ምሳሌ እኔ ተወካይ ብባል እንደዚህ አይነት ቦታ ላይ ብገኝ ተተወከልኩኝ የጥፋተኞቹን እንትን ተሸክሜ ስለምሄድ ያንን ነገር ከነ ጥፋቱ ባልተቤቱን ስም ጠርቼ ይሄንን ይሄንን ይሄን ነገር ላጠፉት ነገር ይቅርታ፣ እሷ ላይም በተደረገው ቤተሰቦቿ ላይም በተደረገው ሁሉንም ነገር በተደረገው ነገር ይቅርታ። ከዛኛውም side ደግሞ ልክ እንደዛው የእሱንም ስም ጠርተው የእናቱንም የሁሉንም ስም ጠርተው ይቅርታ በእነሱ ላይ ለተደረገው ነገር። ሰላም የምትፈልጉ ከሆነ ይሄ ብቻ ነው የሚያስማማችሁ። እኔ እንደሚሰማኝ
እውነት ያለ ዛሬ ቴባ እኔ time የለኝም። በእውነት በጣም ለሰላም ብዙ ለምነናቸዋል። ዛሬን ተጠቅመው እውነት ሰላም ለማውረድ ልጆቹን የሚወዱ ከሆነ ሰላም መውረድ አለበት ዛሬ።
እኔ ወላሂ በእምነት ለማለላችሁ ዋይፋ ተዘግቶ ማለት ነው data ቆርጬ ነው የመጣሁት አሁን እናንተ ጋር በራሴ
ማሚዬ ማለት ነው።
እግዚአብሔር
እዚህ ቦታ ደግሞ ማሚዬ ማለት ነው እኛ እርቅ አንፈልግም የሚሉ ሰዎች ካሉ ደግሞ የራሳቸውን ጥግ ማንም ጋር ሳይገናኙ ከማንም ሳይጣሉ የራሳቸው ጥግ ይዞ ቢቀመጡ ሰውንም
ስልክ ዋይፋውን እዚህ data ቆረጥኩ እንደገና።
አሁን ይኸውልሽ እርቁ ምን የሆነ ቴባ ምን ማለቀ መሰለሽ፣ በነልጅ ሰኒ በኩልም በዛ በኩልም ያሉ መጥፎ ቪዲዮዎች ልጆቹን ስማቸውን mention ተደርጎ እነ ብሩኬንም ቢሆን ሌሎቹንም በየግል ስም mention ተደርጎ የተፖሰተ post ኦች መጥፋት አላቸው። አሁን የብሬ ድምፅ ብዙ ቤት አለ። በዛ በኩል እነሱ መጥፋት አላቸው። በዚህ በኩልም ደግሞ የሌሎቹ ካለ ቪዲዮ መጥፋት፣ ይቅርታ ከተባባሉ ያለውን ነገር መሻር ነው። ድጋሜም ያለማድረግ የነበረውን ነገር ማጥፋት ነው። ይቅርታ ከተባባለ ያ ነገር ቤቷ ውስጥ መቀመጥ የለበትም፣ ማጥፋት አለባቸው። So ማድረግ ያለብን ይቅርታ ሲባባሉ እዛ ቤትም ያለው መጥፎ ነገር መጥፋት፣ እዚህ ቤትም ያለው መጥፎ ነገር መጥፋት አለበት። ከእንግዲህ ወዲህም እጃቸውን መጥፎ ነገር እንዳይጽፍ ሲፖስቱ የፈለጉትን ይፖስቱ፣ ግን ምንም አይነት ስድብ የሆነ ነክ ነገር መለጠፍ የለባቸውም። በዛ ላይ አይወክለንም ያሉት ሰው ድጋሜ ከዛ ሰው ጋራ guest ላይ መቀመጥ የለበትም። ልጅ ሰኒ አትወክለኝም እከሌ ካለች ድጋሜ ከዛች ልጅ ጋራ guest ላይ አብራ ቁጭ ብላ ማውራት የለባትም። አትወክለኝም እያለች ከጎን ግን አብራ የሚሆን ነገር የለም። እኔ አልሳደብም እያሉ ተሳዳቢ ምላስ በጎን አስቀምጦ የሚባል ነገር የለም። ይቅርታ ከተባባለ ማለት ነው። መተው መተው ነው እንጂ በጎን ሌላ አስቀምጦ እኔ አላልኩም እንደዚህ ነው አይሆንም። እንደዚህ አይነት ነገር ማለት ነው። ሁሉም ባይሳደቡም ከጎናቸው ሌላ ተሳዳቢ አለ።
ሌሎቻችሁም ብታወሩ ጥሩ ነው።
ያን ተሳዳቢ በይቅርታ ማለፍ መተው ነው፣ ድጋሜ እንዳያደርግ። አለያም ደግሞ አይወክለኝም ሲባል አውጥቶ ካጠገቡ ማራቅ ነው። እንደዚህ ነው እኔ የሚሰማኝ ስሜት ማለት ነው እንጂ አሁን አልተሳደብኩም እኔ ክፉ አላልኩም ምናምን ይላል ሁሉም፣ ግን ከጎኑ ሌላ አለ ሁሉም። እንደዛ ነገር ድብብቆሽ የምናየው የምናውቀው ነገር ነው። እንደዛ ነገር የለም። ወንጀለኛውን እየደበቁ ወንጀል የለብኝም አይባልም። ወንጀለኛውንም አውጥቶ መስጠት ነው አይደለም። አይወክለኝም ሲባል አሳልፎ መስጠት ነው፣ መራቅ ነው ከሱ። እንዲህ ነው እኔ የሚሰማኝ ማለት ነው። እየፈለጋችሁትን በሉኝ እንጂ እንደዛ ነው። ከሁሉም ጎን ጥፋተኛ ሰው አለ። ያን ጥፋተኛ ሰው like እያረገ ምን እያረገ push የሚያደርገው በውስጥም የሚመካከረው አሉ ሁሉም so ያንን ተው ብሎ አለዛ ካጠገቡ ማራቅ አለዛም ተው ብሎ በይቅርታ መመለስ ነው። እንደዚህ አይነት ተሸፋፍኖ ምናምን የለም።
እሺ ሀቡዬና ቃል እሷ እንትን ላይ ቢጨምሩ ጥሩ ነው። እኔ እንደ ራሴ ደግሞ እዚህ ላይ የምጨምረው ነገር አለኝ።
አቡዬ አውሪ እኔ
ከግራ ከቀኝ ሆናችሁ ማለት ነው። ይሄንን እኮ ይቅርታውን በዚህ መንገድ እንስማማለን፣ ይቅርታ በዚህ መንገድ እንጠያየቃለን ብለው ወደ ስምምነት ከደረሱ በኋላ ይሄ ነገር መጨረሻ ላይ የሚያደርሱበት ነገር ተዛኛው side የማትፈለግ ልጅ አለች። ያችን ልጅ እናሳምናታለን። እኛ ጋራ እንደኛው እንዲህ ተቆጥራ ይቅርታ ጠይቃ መልሳ ወደ ጥፋቷ አትመለስም ታሉ ለዛች ለልጅ አንድ እድል ይስጧትና ያኔ ትናንትና ሲከራከሩበት ነበር። ግማሾች እሷ አትወክለንም ብለዋል፣ ግማሾች ትወክለናለች ብለዋል።
ሁለት part ሆነዋል። ልክ ነሽ። አልተስማሙም።
አዎ ትወክለናለች።
ግማሾቹ አትወክለንም፣ ግማሾቹ ትወክለናለች ብለዋል።
ሀቡዬ እንዲሁም ቃል ማለት ነው አላችሁ እዚህ ጋር ትወክለናለች ብለው ካሉ አንድ እድል ትሰጣለች። እሷ ግን አንድ እድል ስትሰጥ ሶስት ቤት ተዝቀደም guest ላይ ተከሳክሰንባታል። ከስዊት ቤት ጀምረን ብዙ ቤት ላይ ማለት ነው። አሁን እድል ትሰጣለች ከተባለች እድል ትሰጣለች። ይቅርታውን ተስማምታ አብራ ከገባች መልሳ ከሷ በሷ መንገድ ያኔ በሷ ቦታ ላይ ሆኖ ችግር ከተነሳ አይደለም ከጨረቃ family ውስጥ ከልጆቹም ውስጥ block እንደምታስደርጉልን ከሁለታቸውም ቤት ተቦልካ እንድትወጣ ነው እኛ የምንፈልገው።
ችግር የለም በሱ አታስቢ።
ምክንያቱም መመለስ የማንችላት ሴት ማለት እሷ ናት።
ይሄ ሁላ ህዝብ accept አድርጋ ያልተቀበለች እነሱ እኛ ያለውን የሚሰሙ ናቸው። እኛ ለሰላም ነው እዚህ ቁጭ ብለን ስራ ፈተና አይደለም፣ ለሰላም ነው የመጣ ነው።
አይወ
የእነሱን ሰላም ነው የምንፈልገው። ይሄ ሁሉ ህዝብ አክብሮ አልታረቅም ብሎ ሌላ ነገር የሚይዝ ከልጆቹ ህይወት ከሀይሚና ከብሩኬም account ም ከምንም ነገር መራቅና block መደረግ አለባቸው። በዚህ አምናለሁ። በቃ ሰላም የማይፈልግ ማስወገድ ነው ያለብን።
አዎ እሺ። ሁለተኛ ደግሞ audience ላይ ደግሞ የምታኖሩት እንትን እኔ ላልገባ እችላለሁ። شبكة ካለኝ ይገባለሁ። شبكة ከሌለኝ data ቆርጫለሁ ለ24 ሰዓት።
ግን መኖር አለብሽ ጠይባ።
ግን እርቅ ቆይ
ለምን መሰለሽ ጠይባ መኖር አለብሽ። እኔና አንቺ መኖር አለብን። ለምን መሰለሽ አሁን ሙስሊምም አለ ክርስቲያንም አለ። በጣም የሚያከራክረው ጉዳይ ላይ ከሆነ ጭቅጭቅ ከጀመሩ በሚወዱት ነገር መግባት አለብን። ሰላም ስንፈልግ እኔም በሚወዱት አንቺም በሚወዱት ነገር ትገቢያለሽ። ከእምነታቸው የሚበልጥ ነገር የለም። እግዚአብሔርን ከፈሩ የምለውን ቃል አክብረው ለእግዚአብሔር ብለው ይተዋሉ።
እሺ። እኔ በነገራችን ላይ እዛ ቦታ ላይ
አላህን ከፈሩ የአላህን ቃል አክብረው ይተዋሉ።
እኔ ልንገርሽ ማሚ ማለት ነው እዛ ቦታ ላይ የማያደርሳቸውን ነገር የመጨረሻ ነገር የምነግርሽ ነገር ቢኖር እነሱን እዛ ቦታ ላይ የሚያደርሳቸው ነገር ልጆቹ ያልዘጉት ነገር ቢኖር እነሱ ስለስተዛሬው ትርምስ ማንሳት የሚችሉት ሁለቶቹ ዋኖች ባይዘጉት ነበር። ሁለቶቹ ዋኖች ዘግተውት እነሱ ስለምን ሰበብ አንስተው ጭቅጭቅ ላይ እንደምንደርስ አላውቅም። ጭቅጭቅ እኔ ለራሴም አልፈልግም። ሁለተኛ በዚህ መንገድ እኔ ባልኩት መንገድ ሚሚ ከቻልሽ guest ከፍታችሁ አንድኛቸው ቤት አውሩ፣ ከቻልኩ ገብቼ አግዛችኋለሁ። ዜድ ቤት ባወራንበት መንገድ ልክ እነሱንም እናወራለን።
የሚነሳ ጥያቄ የለም። እነሱ ብሩኬ የዘጋውን ፋይል ከፍተው ስለማንም ማውራት አይችሉም። ምክንያቱም እዚህ ጋር audience እና audience ሲላበስ ከርሟል። እሱ ዶሴውን ዘግቷል። ማን ሙሽዬ ማንን ነው የወለደችው? ምንም ትባል ምንም የወለደችው ብሩኬን እንጂ ኦዲየንስን አይደለም።
ትክክል።
አይደለም። እሱ ዘግቶ የወጣውን ፋይል ማንም ሰው መጥቶ መክፈት አይችልም። እከሌ እንደዚህ ብላለች ስለ ማንሳትም አይቻልም። ምክንያት ያሳፍራል። እንዲያውም ታውቃላችሁ፣ ያሳፍራል። ሀይሚ ዘግታ የወጣችውን ፋይል አይ ይሄንን ያደረጉት እንደዚህ የተባለው አዎ audience እና ለ audience እኛ ነን ጥፋት የጀመርነው እኛ አይደለንም ጥፋት የጀመርነው ለሚሉት ፋፊ ላነሳችሁ ጥያቄ ለቅድሙ ያን ታነሳችሁት እኛም ስለምናቅ እኛ እንረማችሁና ዝም ብለን ነው የምናልፈው። ምክንያቱም ጥፋተኛ ማን እንደሆነ ማን እንዳልነበር እናውቃለን። ስለ ልጆቹ ወይም ስለተደረገው ነገር ማውራት ከፈለጋችሁ ልጆቹ የዘጉትን ፋይል እኛ ንህነ ማን ያኔ እኔ ለራሴ አልችልም። እሱ ለራሱ ዘግቶ የወጣውን ፋይል ዛሬ አስነስቼ ስለተዘቀዘቀ ቤተሰብ ስለተደረገ ነገር እናወራለን ብትሉ የዛ ቦታ ላይ አልገኝም። ምክንያቱም እሱ መዝጋት የፈለገውን ፋይል እኔ ማነኝና ነው የሰው ፋይል ከፍቼ እንደገና ማወራው? ስለ እሷም ማውራት አልችልም። መጨረሻ ላይ ወደ ስምምነት ይቅርታ ልትጠያየቁ ብቻ ከሌን እናቱን ባደረጉት ነገር ይቅርታ፣ አባቷ በላይ በተደረገው ነገር ይቅርታ፣ ወንድሞቹም እሱም የተደረገበት ነገር ይቅርታ ተባብላችሁ ዋኖች ከጠየቃችሁ በኋላ የሚያሰዲያችሁ መንገድ እሱም ብሏችኋል። ፎቶ መፖሰት ግዴታ የምሳሌ የእሷን guest ብቻ መስራት ሙዲያችሁ ከሆነ እንዲያው ቅንጭላታችሁ እምቢ ካላችሁ ያን ከፈለጋችሁ guest ላይ ገብተው ሲያወሩ ስለ እናንተ ላያወሩ እነሱም ቃል ይገባሉ። የመጡት ያኔ መጥተው የሚያወሩ ሰዎች እናንተም ስለ እነሱ ገብታችሁ ስትጫወቱ ማንም ሰው ስለማንም ሰው አታወሩም። Record አምጥታችሁ የአንድኛውን ቤት record አንድኛው ቤት አትፖስቱ። ምንም ቢመጣ ምንም ያ ነገር እንኳን አይናችሁ ደርሶበት ካያችሁ አሳልፋችሁ ለዋና ልጅ እህቶቻችሁ ትሰጣላችሁ። ያ ሰውዬ ያን ነገር ያደረገ ሰው ያንን ጥፋት ያጠፋ ሰው ከጨረቃ family ውስጥ ለ15 ቀን ሁላችሁም block አድርጋችሁ ታወጡታላችሁ። ይሄ የሚወክለው ግን ቪዲዮ የምትፖስቱ ልጆች፣ guest ላይ ገብታችሁ የምታወሩ ልጆች፣ ቤታችሁ ውስጥ ቪዲዮ ስለ እህታችሁ ወይም ስለ ወንድማቸው ወይም የጨረቃ family የሆነን ሰው ነው። ማንኛውም somebody ምሳሌ አሁን እኔ ዝም ብዬ ቁሜ እየሄድኩኝ የሆነ ቦታ ላይ comment ብጽፍ ያ ሰው የጨረቃ family ይወክላል ማለት አይደለም። ቤቱ ገብቼ ስገባ ትክክለኛ የጨረቃ family መሆኑን የሚያመጣ መረጃ ካለ ያ ሰውዬ በማንም side ይሁን በማንም side በየትም ይሁን በየትም ከቻላችሁ ድብልቅልቅ ያለ የጨረቃ family እሱ እንደሚፈልገው ታውቃላችሁ። ድርጅት እሱ እንደሚፈልገው እና እሷ እንደሚፈልገው የጨረቃ family ተብሎ ክፉም ሲመጣ ደግም ሲመጣ አብሮ መጋፈጥ የሚችል audience ነው የሚፈልገው። እናንተ ካወቃችሁት ማለት ነው። ከሱ ስሜት እንደተረዳችሁት አሁንለታ ይሄን ነገር ደግሞ አብረው ባያወሩበት እሱ መጥቶ አሁንለታ እንደዛ አልተናገራችሁም። የሚፈልገው ችግርም ይዞ ሲመጣ አብሯችሁ ሰው መርዳትም ከሆነ ሰርግም መብላት ከሆነ አንድ ላይ በቃ ፏ የሚል family ነው ማንም የማይነቀንቀው ብሏችኋል። ታውቃላችሁ አይደለ? ያንን ነው የሚፈልገው። ያን መሆን ከቻላችሁ በሁላችሁም እምነት እውነት ያኔ ኪሳራ የለውም ትርፍ እንጂ። አይ አንችልም ካላችሁ ደግሞ ማንኛችሁም ማንኛችሁም ላትነካኩ ቃል ትገባላችሁ። ሶስተኛ ሶስት ነገር አለ እዚህ ጋም እየተጻፈ የሚያስቸግር ነገር። አንድ 32 እና 30 የምትሉት ቁጥር፣ ሁለት ላም፣ ሶስተኛ በግ የምትሉት ይሄንን ሶስት ነገር ዋኖች ቤት ዋኖች ቪዲዮ የሚፖሰትበት ቤት ዋና የሆነ ሰው ቤት ውስጥ ብሩኬንና ሃይሚን የሚወክል ቪዲዮ ያለው ሰው ጽፎ ከተገኘ ከጨረቃ family ውስጥ ለ15 ቀን ትቦለካላችሁ። እናንተም ልጆቹ ደግሞ ፕሮግራም ላይ ተጠርተው የሚሆን ለራሳቸው ላይ ከፍተው መጥተው ገብተው ያን ቁጥር የጻፈ ሰው እኛ profile ኡን ተጭነን ገብተን የጨረቃ family መሆኑን ከዛኛውም side ይሁን ከዚህኛውም side መሆኑን እርግጠኛ ሆነን ከደረስንበት ከዛ ቤትም የዛ ለታውኑ mute ይደረጋል። ከጨረቃ family ውስጥ ደግሞ ተፈልጋችሁ ተፈልፍላችሁ ነው block ተደርጋችሁ እርማታችሁን ስጨርሱ ወደ ጨረቃ family የምትገቡት። እርቅ ከፈለጋችሁ እስተ ጥግ ታረቁ። ሁለተኛ ስራ ሊመጣ ይችላል። ድራማ ሊመጣ የማይችልበት መንገድ የለውም። ድራማውን ለማጋጋል ብላችሁ ተተቀበላችሁ የሚመጣውን ሰው ላለመቀበል ሞክሩ። አዲስ ሰው ሲመጣ ላለመቀበል ሞክሩ። ምክንያቱም አዲስ ሰው በመጣ ቁጥር እናንተን የሚያፈራርቃችሁ ያ ነው። አይ ለድራማው ማጋጋያ እንቀበል ካላችሁ በስምምነት በሁለቱም side ተነጋግራችሁ ከተቀበላችሁና ድራማውን ለማጋጋል ከተቀበላችሁ በስምምነት ተስማምታችሁ ቪዲዮ ትፖስታላችሁ። አዲስ የመጣን ሰው ማለት ነው። ስራ አይመጣም ብዬ እኔ ቃል አልገባላችሁ። ምክንያቱም ይሄን ዩቲዩብ የከፈቱት ሊሰሩ ነው እንጂ ሊተኙበት አይደለም። ስራ ሲሰራ ማንኛውም ሰው ደፋ ቀና ብሎ ሲሰራ እንደሚያገኝ ታውቃላችሁ። ተጣልተው ተላብሰው እርቅ ፈጥረው ዛሬ ላይ የት እንዳሉ እናንተ ለራሳችሁ እያያችሁ ነው። ሁለተኛ ከሚደረገው ነገር ወንጀል እንጂ ምንም እንዳላተረፍን ተምራችሁበት በስነ ስርዓት እርቃችሁን ፈጽማችሁ መውጣት ከቻላችሁ በዚህ መንገድ ነው የምትወጡት። ላትነካኩ ምንም ላትሉ ማለት ነው። በዚህ ተተስማማችሁ እናንተ ይቅርታውን ነገር ሳናነሳ ይቅርታ እንጠያየቃለን። እሺ በኋላ ላይ ደግሞ መጨረሻ ላይ በዚህ መንገድ ብንጨርስ ችግር የለብንም ካላችሁ ተስማሙ። እኔም አዳምጣችኋለሁ። ስለፈለፍለፍኩባችሁ ይቅርታ።
እና አትመጪም ጤባዬ እና አትመጪም ገላኔ ቤት በኋላ ነው የምትይው?
አይ እመጣለሁ፣ መንጣት እመጣለሁ። እኔ data ቆርጫለሁ፣ ወላሂ data ቆርጫለሁ አሁን። ምክንያቱም እኔ ሁኔታውን ያኔ ለዛሬ እናንተ ፕሮግራሙ ስለያዛችሁት ማየት ፈልጋለሁ። ያኔ መግባትም ከሆነ እገባለሁ፣ ችግር የለብኝም።
ማለት እኔ እና አንቺ ሆነን ከሁለት ሶስት ከእነሱም እያስገባን ገላኔ ብቻ ናት የቤቱ ባለቤትም ልትኖር የምችለው፣ እሷ ምንም አትናገርም። ታውቂያለሽ። እኔ እና አንቺ የምንለውን እያልን እነሱም እያስገባን የሚሉትን እያሉ በሰላምና በአጭሩ ጥንቅቅ ያለ እንዲሆን ማለት ነው። ሁላችንም ወደ ስራ እንገባለን ምናምን።
እኔ ግን ሚሚ ማለት ነው አንድ ምልሽ ነገር አለኝ። አሁን ከቻለ የሉሉ ቤት ወይም የቃልዬ ቤት ተከፍቶ ይሄንን እዚህ ያቀረብነውን ቃል እነ ዜድ እነ ሊሰኒ እነ ፋፊ የተስማሙበትን ቃል ወይም እነ ጨረቃ የሰሙትን ቃል ይሄንን ነገር እነሱ መስማት አለባቸው። በውስጥ የሚባል ነገር የለም። እነሱ ይወክለናል የሚሉ ሰዎች መጥተው ይሄንን ነገር በዚህ መንገድ እንስማማለን ችግር የለብንም ካሉ እነዚህኞች እንደተቀበሉት ነው የገላኔን ቤት የምናስከፍተው። አሊያን እነሱ የእነሱን ጆሮ ሳልሰማ ገላኔ ቤት ከፍቼ አዲስ አጀንዳ የምታመጣ ሰው ጋራ መከራከር አልፈልግም። የሉሉ ቤት ወይም የቃልዬ ቤት ክፈቱና እነሱም ይሄን ጥያቄ ተቀብለው ችግር የለብንም ይቅርታውን ተጠያይቀን በዚህ መንገድ እንስማማለን ለእኛ ምንም አልጠቀመንም ብለው ካሉ አህለን ወሳህለን።
እስቲ ትላንትና እንደዛ አላሉም። አሁን ልክ ነሽ እንደዚህ ብለሻል። እስቲ ካሉ ከከፈቱና ጥሩ ነው። ልክ ነሽ፣ እንደዛ ነው መሆን ያለበት። ትላንትና እኔን ያሉን ብዙ ነገር ብያቸዋለሁ። No ተነጋግረን ነው መታረቅ ያለብን ነው ብለው እኔን የሸኙኝ ትላንትና። ግን አሁን ጠይባ ልክ ነሽ። አሁን ይኸው በዚህ ወገን እንደዚህ ከተስማማን በዛም ወገን እንዲህ አይነት ስምምነት ነው መሆን ያለበት። ጥሩ ነው። ቃልዬ ከፍታ ከመጡ ሁሉም ቃልዬ ስከፍት ደግሞ የማይመጣም ይኖራል። ግን እስቲ ትክፈትና የሚመጡት መጥተው በእንደዚህ አይነት ነገር መደራደር አለብን። ልክ ነሽ ያልሽው ነገር። ጨረቃዬ ደግሞ አንቺም ትኖራለሽ። ይኸው በሀሳቡ ከተስማማሽ ይኸው ትኖሪያለሽ። አልኖርም የሚባል ነገር የለም። ጨረቃ በጌታ
እኔ ግን እናንተ እኮ ከዚህ ወገን ብቻ ነው ይሄን ነገር የምታወሩት። እዛ እኮ እነሱ ምንም የሚሰሙት ነገር የለም። ከእነሱ ጋር ለምን አታወሩ?
ትላንት እኮ አውርቻቸዋለሁ። እነሱ ጥፋታችንን ተነጋግረንን ይቅርታ እንባባል አሉ። አሁን ጥፋት ከተነጋገርን ማብቂያ የለውም። So ጥፋቱ
ቃልዬ መውታት ያዥ። ቃልዬ mic ሽን ከፍተሽ የምትችይ ከሆነ ቤት ትከፍቻለሽ። ታልቻላችሁ ሚሚ የሚከፈት ቤት ካለ የሉሉን ቤት ክፈቱ። ሉሉ ናት ሁሉንም ማምጣት የምትችለው share አድርጋ ይመስለኛል እንደራሴ።
Share አድርጉና ንገሯት። በቃ እሷ ቤት እንትን ካለች እኛም እንመጣለን እና እንደዚሁ እነሱ መሆን አለባቸው። በቃ ልክ ነሽ ጤባዬና አሜን ማለት አለባቸው። አሁን ማናት በረከት my family one day በቃ ሶስት አራት ሰው ራሱ ከመጣ እንደዚህ መስማማት መቻል ይቻላል። ጨረቃ
እኔ ማለት ነው አላችሁ ማሚዬ፣ እኔ ላውራ ፋፊ ከታች ቅድም እንደተናገረችው ማለት ነው ምን ይመስለኛል ጥፋቱንም ሁሉም ነገር ማወቅ ይፈልጋል። ያን ይሄን አጥፍቻለሁ ይሄን አጥፍቻለሁ የሚባለው ነገር አውርተው እንደዛ ነው መሰለኝ እርቅ ማውረድ የሚፈልጉ። ምክንያቱም አሁን ቤት ተከፍቶ እዚህ ማንም የተሰደበ ሰው የለም። ሌላ ነገር እየተወራ ነው። እኔ ቤቴ ልዘጋ ነው። ከፈለጉ የሚታረቁ ካልፈለጉ ገደል መግባት ትችላላችሁ። ገባችሁ?
አሁን ሌላ ጋር እየተራገጡ ነው የምትይው ዜድ?
እና መልካም ቆይታ ሁላችሁም ማለት ነው። ገባችሁ? የሀይሚ እህቶች አንቺ ነሽ ምናምን አትበሉኝ። እኔ ማናችሁም ውስጥ ወታችሁም እንዳትናገሩኝ። ምን አይመለከተኝም። ራሴ ብቻ ነው የሚመለከተኝ። ስቀጥል ደግሞ ማንም እዚህ የተሰደበ ሰው የለም። እነ አቡዬ አሉ፣ እነ ቃል አሉ፣ እዚህ ሁላችሁም አላችሁ እዚህ ቦታ እና አንዳንድ ሰው ወሬ ወዲያና ወደ አትልቀሙ። አንድ እንዲሆኑ ተብሎ ነው እንጂ ሌላ ምንም የተፈጠረ ነገር የለም፣ ምንምም የለም። ፋፊ እንዳለችው ሁሉንም ጥፋት ማን እንደሆነ ማን እንደሆነ ማወቅ አለ ብለዋል። ጥፋት ከሆነም ራሳቸውን ጉርብ ያሰሩ ማንም ሰው አይደለም። እንናገር ከተባለ እስከ ጥግ ይናገራቸዋል። ግን ደግሞ ጥሩ አይደለም። በቃ خلاص እንደፈለጉ ይታረቁ። ከነዚህ አማምዬ ማለት ነው ከነዚህ አራት ሰው ይዘሻቸው ሂጂ ከነሱ የሚምጡ خلاص በንግግር ይፍቱት እዛው ማለት ነው። ሌላ ወሬ አስፈላጊ አይደለም ማውራት።
አንድ ነገር ይኸውልሽ ማምሎቭ ማለት ነው። አሁን እዚች ጋ እኛን ገብታችሁ እንዳወያያችሁ እነሱንም በምን መልኩ ለመታረቅ እንደሚፈልጉ ጠይቁ። ዞሮ እኛ ሀይሚና ብሩኬ አንድ ናቸው ተብሏል፣ አንድ ሁኑ ተብሏል። ዞሮ እኛ ችግር የለብንም። ይሄን ያክል የሚያሳስብ ነገር የለም። እኛ የሀይሚ እህቶች ብለን ተነጥለን የወጣ ነው በዛ group ምክንያት ነው እንጂ ሌላ ነገር አይደለም። እንደገና እነሱ በምን ሁኔታ እንደሚታረቁ ጠይቋቸው እንጂ ዝም ብላችሁ እኛ ጋር ብቻ ለፍልፋችሁ ብቻ ማምሻ ገላኔ ቤት ይመጣሉ። ይሄ የማይቀር ነገር ነው።
አውርቻለሁ። አሁንም
ሰው ገብቶ
ይኸው ይኸው ስሙ ስሙ፣ ፍቺው mute ሽን ፍቺው ፍቺው እናቴ።
እኔ ግራ ስገባኝ አይሻቸው።
خلاص ምንም ነገር መስማት አንፈልግም።
እና ማምዬ አንቺ ሰላም ነው መውራት ስትፈልጊ እነሱ ሌላ አጀንዳ የሚከፍቱ ከሆነ ምንድን ነው?
ዝርዝሩ ይወራ ከተባለ እኮ ጥፋቱ የማን እንደሆነ ሚዲያው በጠቅላላ ያውቃል።
ችግር የለውም።
ይወራ ከተባለ
ጥፋት ያከሌ ነው እንዳትሉ።
በቃ እንደዛ ከሆነ
አሁን እዚች ጋር ዝርዝሩ ይወራ ከተባለ ዝርዝሩ ይወራ፣ አው ይወራ።
አዎ፣ ምንም ነገር አታውሩ።
خلاص ጸጥ በሉ እናንተ ሁላችሁ።
ሄዱን በቃ ሰኒ እንትን አለች።
ታዲያ በአንዱ ጋር ስንቱን እንቻለው ታዲያ?
No ማሚዬ ቆይ ልንገርሽ፣ ማሚዬ ቃልዬም እንኳን እዚህ ያላችሁ ቆይ አንዴ እኔ ቤቴ ልዘጋ ነው። ቃልዬም እዚህ ያለሽ ማንም የማንም እየተሰደበ የለም። ልጆቹ ነው እየተመካከሩበት ያሉ እና ሁላችሁም ሰኒም አለች ፋፊ አለች አቦ ይሂዱ ከስር እስከ መሰረቱ እነሱ ይነጋ።